የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? የአክብሮት ሰላምታዬ በያላችሁበት ይድረሳችሁ። እንግዲህ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ያው በሰላም አልፏል። እንግዲህ እግዚአብሔር አምላክ ወዶና ፈቅዶ በዓሉን በሰላም አክብረን ከበዓሉ ማግስት ደግሞ ተመልሰን በመደበኛ መርሃ ግብራችን ተገናኝተናል ማለት ነው። እንደምታስታውሱት ከዚህ በፊት ስለ አምስቱ አዕማደ ምስጢር መረጃዎችን ወደ እናንተ አድርሰን ነበረ። ከዛም በኋላ ስለ ሚስጥረ ሥላሴና ሚስጥረ ሥጋዌ ሁለቱን ተመልክተናል። ከአምስቱ ሁለቱን ተመልክተናል ማለት ነው። ዛሬ ደግሞ እግዚአብሔር አምላክ እንደፈቀደ ሚስጥረ ጥምቀትን ወደ እናንተ እናደርሳለን ማለት ነው። ይሄ መሰረታዊ ትምህርት ነው። በነገራችን ላይ ማንኛውም ኦርቶዶክስ ነኝ የሚል ሰው በሙሉ ሊያውቀው የሚገባ ስለሆነ አባቶች እንዳስተማሩን የቤተ ክርስቲያናችንን ትምህርት መሰረት አድርገን ሚስጥረ ጥምቀትስ ምንድን ነው? ምን እንማራለን? የሚለውን ዛሬ የምንመለከት ይሆናል። ያው ወደዚህ ቻናል ስትመጡ ኦርቶዶክሳውያን የመጀመሪያችሁ ከሆነ subscribe በማድረግ ጀምሩ። በዚህ ቻናል ኦርቶዶክሳዊ የሆኑ አስተምህሮቶችን መሰረት በማድረግ መረጃዎችን፣ ትክክለኛ ቤተ ክርስቲያን የምታስተምረውን እውነተኛውን መረጃ ወደ እናንተ የምናደርስበት ነውና እርስ በርስ እንደጋገፍ፣ አይዟችሁ እንባባል። በዚህ መልኩ ስለ ሃይማኖታችን፣ ስለ ኦርቶዶክስነታችን መረጃዎችን እንለዋወጣለን ማለት ነው። በድጋሚ አብራችሁን ቆዩ። የተከበራችሁ የእግዚአብሔር ቤተሰቦች፣ እንግዲህ በተለያየ አጋጣሚ ወይ ቤተ ክርስቲያን በትምህርት አውደ ምሕረት ላይ በተለያየ መንገድ ሊሆን ይችላል፣ መጽሐፎችን በማንበብ ሊሆን ይችላል። ስለ ሚስጥረ ጥምቀት ያው ብዙ ነገር ሰምታችሁ ይሆናል ብዬ አስባለሁ። ምናልባት አንዳንድ የተረሳ ነገር ካለ እሱን ለማስታወስ ነው እንጂ አታውቁም ለማለት ፈልገን አይደለም። በዚህ ዙሪያ እያወራን ያለ ነው። እንግዲህ ሚስጥረ ጥምቀት እንደው ምንድን ነው ከሚለው ስንነሳ በራሱ ጥምቀት የሚለው ምንድን ነው? አጥመቀ ከሚለው፣ አጠመቀ ከሚለው የግዕዝ ግስ የተገኘ ነው። ይህ ነው መሰረቱ። ጥምቀት አጥመቀ፣ አጠመቀ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙም የበዛ ውሃ በወንዝ፣ በኩሬ ወይም ሊያጠልቅ በሚችል ውስጥ መነከር፣ መዘፈቅ፣ ገብቶ መውጣት ማለት ነው ስትል ቤተ ክርስቲያናችን ትተረጉሟለች። ሚስጥረ ጥምቀት እንግዲህ በሚስጥራዊ ወይም በሃይማኖታዊ ፍቺው በተጸለየበት ውሃ ማየ ሕይወት ወይም ማየ ገቦ ይሉታል። በዚህ ውስጥ በሥላሴ ማለትም በአብ፣ በወልድ፣ በመንፈስ ቅዱስ ስም ሶስት ጊዜ ብቅ ጥልቅ ብሎ የመውጣት ሂደት ነው። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ መመልከት ይቻላል። እንግዲህ ጥምቀት የክርስትና መግቢያ በር ነው ትላለች ቤተ ክርስቲያናችን። ጥምቀት የክርስትና መግቢያ በር ነው። ምክንያቱም በቀዳሚ ጸጋነቱ ከሁሉ ቀድሞ ስለሚሰጥ ነው። ሌሎች ጸጋዎች ጥምቀት ለተፈጸመለት ብቻ ነውና የሚሰጡት። ጥምቀት ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደን የሥላሴ ልጅነት ወይም ሀብተ ወልድና ስመ ክርስትና ያገኘንበት ሚስጥር ነው። ሚስጥረ ጥምቀት በእምነት ከአምስቱ አዕማደ ምስጢር እንዲሁም በስርዓት ደግሞ ከሰባቱ ሚስጥራተ ቤተ ክርስቲያን አንዱ ተደርጎ ይወሰዳል። በመቀጠል የምንመለከተው የእግዚአብሔር ቤተሰቦች ኦርቶዶክሳውያን የጥምቀት አመሰራረት ምን ይመስላል የሚለውን ባጭሩ እንመለከታለን። እንግዲህ የሚስጥረ ጥምቀት መስራች ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። የመሰረተው በሶስት መንገድ ነው። መጀመሪያ በተግባር ራሱ ተጠምቆ እንድንጠመቅ አስተምሮናል፣ አርአያም ሆኖናል። የማቴዎስ ወንጌል ምዕራፍ 3 ቁጥር 13። ሁለተኛም በትምህርቱ ያመነ የተጠመቀ ይድናል ይለናል። ማርቆስ ምዕራፍ 16 ቁጥር 16። እንዲሁም እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም ተብሎ በዮሐንስ ወንጌል ምዕራፍ 3 ከቁጥር 3 እስከ 6 እንደተጻፈ፣ እንደዚህም ብሎ እንግዲህ ጥምቀት ለድህነት አስፈላጊ መሆኑን አስተምሮናል። ሶስተኛም ለቅዱሳን ሐዋርያት በሰጣቸው ትእዛዝ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ ወመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው ብሏቸዋል። የማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እስከ 20። እንደዚህ በማለት ነው እንግዲህ ሚስጥረ ጥምቀትን ጌታችን የመሰረተልን ማለት ነው። ይህንን መሰረት በማድረግ ሃይማኖታቸው የቀና ቅዱሳን አባቶች ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአትን በምታስተሰርይ በአንዲት ጥምቀት እናምናለን በማለት የእምነታችን መገለጫ በሆነው ጸሎተ ሃይማኖት ሊጽፉልን የቻሉት። ሌላው እንግዲህ ይህ ሁሉ ከሆነ የጥምቀት አስፈላጊነት ምንድን ነው? ለምን እንጠመቃለን? የሚል ጥያቄ ሊነሳ ይችላል። ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም ተብሏል። ዮሐንስ ምዕራፍ 3 ቁጥር 3። እንግዲህ ይህ የጌታ ትምህርት መሰረት ያደረገ ዳግመኛ የምንወለድበት ስርዓት ነው ማለት ነው። ጌታችን እንዳስተማረውም ያለ ጥምቀት ድህነት የለም። በሚስጥረ ጥምቀት በሚታየው አገልግሎት የማይታይ የልጅነት ጸጋ የምንቀበልበት ነው። የሚከተሉት በጥምቀት የሚገኙ የማይታዩ ጸጋዎች ናቸውና ቀጥለን እንመለከታለን። ሌላው እንግዲህ በመጀመሪያ የጥምቀት አስፈላጊነት ልጅነት ተቀበልን ማለት ነው። እንግዲህ አንደኛ ድህነት አገኘን፣ ያመነ የተጠመቀ ይድናል ተብሏል። ማርቆስ ምዕራፍ 16 ቁጥር 16። ሁለተኛ ዳግም ተወለድን፣ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም ይላል ዮሐንስ ምዕራፍ 3 ቁጥር 5። ስርየተ ኃጢአት አገኘን። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። ጸሎተ ሃይማኖት። እንግዲህ ሌላኛው ክርስቶስን መሰልን። ጥምቀት ክርስቶስን በሞቱ የምንመስልበትና በትንሣኤው የምንተባበርበትን። ሌላው ክርስቶስን መሰልን። እንግዲህ በጥምቀት ክርስቶስን መሰልን። ጥምቀት ክርስቶስን በሞቱ የምንመስልበትና በትንሣኤው የምንተባበርበት ነው ተብሎ ሮሜ ምዕራፍ 6 ከቁጥር 3 እስከ 4 እንደተጻፈ ክርስቶስ እውነተኛ ግንድነት ቅርንጫፎች ሆንን። እንግዲህ በጥምቀት በክርስቶስ እውነተኛ ግንድነት ቅርንጫፎች መሆናችንን ያሳያል ጥምቀት። ይህንንም ዮሐንስ ምዕራፍ 15 ቁጥር 1 ላይ ጥምቀት የክርስቶስ አካል መሆናችን የሚረጋገጥበት ነው ተብሎ ተጽፏል። ገላትያ ምዕራፍ 3 ቁጥር 27 ላይ መመልከት እንችላለን። ጥምቀት በሚስጥረ ሥላሴና በሚስጥረ ሥጋዌ ለሚያምን ሰው ሁሉ የሚሰጥ የኃጢአት መደምሰሻ፣ ከእግዚአብሔር የልጅነትን ጸጋ መቀበያ፣ የመንግሥተ ሰማያት መውረሻ ነው። ሚስጥር መባሉም ካህኑ ለጥምቀት የተመደበውን ጸሎት አድርሶ ሲባርከው ውሃው ተለውጦ ማየገቦ ስለሚሆንና ከእግዚአብሔር ዘንድ የጸጋ ልጅነትን ስለሚያሰጥ ሚስጥር ሊባል ችሏል። ነገር ግን ከጭፍሮች አንዱ ጎኑን በጦር ወጋው፣ ወዲያውም ደምና ውሃ ወጣ። ያየውም መስክሯል፣ ምስክሩም እውነት ነው፣ እናንተም ደግሞ ታምኑ ዘንድ እርሱ እውነት እንዲናገር ያውቃል ይላል። ዮሐንስ 19 ከ34 እስከ 35 ማየት ይቻላል። አምኖ የሚጠመቅ ሁሉ የኃጢአት ስርየትን ያገኛል። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአትን ለምታስተሰርይ በአንዲት ጥምቀት እናምናለን ተብሎ ጸሎተ ሃይማኖት ላይ እንደተጻፈ። እንግዲህ ያመነም የተጠመቀም ይድናል፣ ያላመነና ያልተጠመቀ ግን ይፈረድበታል ተብሎ በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ በግልጽ ተጽፎ እናገኘዋለን ማለት ነው። ከሥላሴ መወለድም የእግዚአብሔርን ርስት መንግሥተ ሰማያትን ለመውረስ ነው። መንግሥተ ሰማያትን በጥምቀት እንጂ ያለ ጥምቀት ልንገባበት እንደማንችል ጌታችን አስተምሮናል። እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ዮሐንስ ምዕራፍ 3 ቁጥር 5። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላላደረግነው በጽድቅ ስለነበረው ስራ አይደለም። ያን መንፈስም በጸጋው ጽድቅን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው ይላል ቲቶ ምዕራፍ 3 ከቁጥር 4 እስከ 7 እናገኘዋለን ቃሉን። እንግዲህ ስለ ጥምቀት በሕግና በነቢያት የተነገሩ ትንቢቶች የተገለጡ ምሳሌዎችም እንዳሉ እንመለከታለን። ለምሳሌ በትንቢት ጥሩ ውሃንም ረጭቼብሃለሁ፣ እናንተም ትጠራላችሁ፣ ከርኩስነታችሁ ሁሉ ከጣዖቶቻችሁ ሁሉ አጠራችኋለሁ ተብሎ ሕዝቅኤል ምዕራፍ 36 ቁጥር 25 ላይ በትንቢት ተነግሯል። ተመልሶ ይምረናል፣ ክፋታችንንም ይጠቀጥቃል፣ ኃጢአታችንንም በባህሩ ጥልቅ ይጥለዋል ተብሎ ሚክያስ ምዕራፍ 7 ቁጥር 19 ላይ ተጽፏል። ሌላው ምሳሌ ነው የምናየው። ለምሳሌ በምሳሌነት የምናየው ግዝረትን ነው። ግዝረት የጥምቀት ምሳሌ ሆኖ በብሉይ ኪዳን ሲሰራበት ኖሯል። ግዝረት ለአብርሃም የቃል ኪዳን ምልክት ሆኖ በመሰጠቱ በስምንተኛው ቀን ያልተገረዘ ሁሉ ከአብርሃም ቤተሰብ አይቆጠርም፣ ምድረ ርስትንም አይወርስም፣ ከተስፋው አይካፈልም፣ የእግዚአብሔር ወገን አይባልም ነበር። ይህም እንደ ጥምቀት ሲታይ እንደቆየ ቤተ ክርስቲያናችን ታስተምራለች። ይህ በምሳሌ ማለት ነው። በሐዲስ ኪዳን እንግዲህ በግዝረት ፈንታ ጥምቀት ተተክቷል ማለት ነው። ያልተጠመቀ ሁሉ የእግዚአብሔር ልጅ አይባልም፣ መንግሥተ ሰማያትንም አይወርስም እንደተባለ የስጋንም ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ ይላል ቆላስያስ ምዕራፍ 2 ቁጥር 11። በብሉይ ኪዳን መፈጸሚያ በአዲስ ኪዳን መጀመሪያ የነበረው መጥምቁ ዮሐንስም በውሃ ያጠምቅ ነበር። ዮሐንስም በምድረ በዳ እያጠመቀ የንስሐንም ጥምቀት ለኃጢአት ስርየት እየሰበከ መጣ። የይሁዳም ሀገር ሁሉ የኢየሩሳሌም ሰዎች ሁሉ ወደ እርሱ ይወጡ ነበር። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ዮሐንስም የግመል ጠጉር ለብሶ በወገቡ ጠፍር ይታጠቅ፣ አንበጣና የበረሃ ማርም ይበላ ነበር። ተጎንብሼ የጫማውን ጠፍር መፍታት የማይገባኝ ከእኔ የሚበረታ በኋላዬ ይመጣል፣ እኔ በውሃ አጠምቃችኋለሁ፣ እርሱ ግን በመንፈስ ቅዱስ ያጠምቃችኋል እያለ ይሰብክ ነበር። የማርቆስ ወንጌል ምዕራፍ 1 ከቁጥር 4 እስከ 5። ሌላው የኖህ መርከብና የእስራኤል ቀይ ባህር መሻገር የጥምቀት ምሳሌዎችም እንደነበሩ ይነገራል። በእርሱም ደግሞ ሄዶ በወህኒ ለነበሩ ነፍሳት ሰበከላቸው። ጥቂቶች ማለትም 8 ነፍሳት በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቀየ ጊዜ ቀድሞ አልታዘዙም። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነትን እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ ነው ይላል።
አንደኛ ጴጥሮስ ምዕራፍ 3 ከቁጥር 19 እስከ 21። ሌላው ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ተብሎም ተጽፏል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 2። ጌታችንና መድኃኒታችን ኢየሱስ ክርስቶስ ትንቢቱን ለመፈጸም ምሳሌውን አማናዊ ለማድረግ በማየ ዮርዳኖስ ወይም በዮርዳኖስ ወንዝ በዮሐንስ እጅ ተጠምቋል። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱም ላይ ሲመጣ አየ ተብሎ የማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ እንደተጻፈ። በዛም ወራት ኢየሱስ ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ ተብሎም የማርቆስ ወንጌል ምዕራፍ 1 ቁጥር 9 ላይ ተጽፎ እናገኘዋለን። ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ፣ ሲጸልይም ሰማይ ተከፈተ ተብሏል። ሉቃስ ምዕራፍ 3 ቁጥር 21። እኔም አላውቀውም ነበር፣ ዳሩ ግን ለእስራኤል ይገለጥ ዘንድ ስለዚህ በውሃ እያጠመቅሁ እኔ መጣሁ ይላል ዮሐንስ ምዕራፍ 1 ቁጥር 31። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሚስጥረ ጥምቀትን ለወንዶች በ40 ቀን ለሴቶች በ80 ቀን ትፈጽማለች። ይህ ዕድሜ የመጀመሪያዎቹ ሰዎች ከእግዚአብሔር ልጅነትን የተቀበሉበት ነው። ኩፋሌ ምዕራፍ 4 ከቁጥር 2 እስከ 15።
ማን ያሸንፈናል? እኛ ክርስቲያን ክርስቶስ አለልን።
የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ ዛሬ ሚስጥረ ጥምቀትን አይተናል ማለት ነው። እግዚአብሔር አምላክ እንደወደደ ስሙ ለዘላለሙ የተመሰገነ ይሁን። ሌላ ጊዜ ደግሞ አራተኛውን ሚስጥር ማለትም ሚስጥረ ቁርባንን የምንመለከት ይሆናል። ከዛሬው ብዙ ነገር ተምራችኋል ወይም ደግሞ አስታውሻችኋለሁ ብዬ አስባለሁ። Subscribe አድርጉ፣ ቤተሰብን እንማማር። ያላችሁን ሀሳብ ታች comment ላይ ልትጽፉልን ትችላላችሁ። ይህንን ቪዲዮ ትምህርቱን ከወደዳችሁት ለሌሎችም like እና share ማድረግ አይረሳ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በያላችሁበት ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን። የዛሬውን በዚህ አበቃሁ። ይቆየን።